ደም በነገሰበት፣ የሞት ሰይፍ ካፎቱ ተመዞ የሚሊዮኖችን አንገት መቀንጠሳ ብሎ በጀመረበት፣ ሕግ ይሉት የሞራልና የስብዕና ጽንሰ ሀሳብ ከተወለደ ጨቅላ በታች አንሶ በታየበት በዚያን አስከፊ ወቅት ስለምን እንገደላለን ያሉ ድምጾች፣ ድረሱልን ብለው በልመና መልክ የተዘረጉ እጆች የመዳን ቀናቸው ረዘመ፣ ሰሚም አጡ። በመተከል ወለጋና ጌዲዮ ዞን ጊዜ ከነፍጥ ያወዳጃቸው ነፍስ አጥፊዎች ከብላቴና እስከ ማምሻ ዕድሜ ለደረሱ አዛውንቶች ርኅራኄ ይሉት ከእምነትና ከእዝነ ልቦና ለመነጨ በጎ ቃል ሊታዘዙ አሻፈረኝ አሉ። እርፍ የያዘ አርሶ አደር ባልዋለበት ሰምቶትን በማያውቀው ፖለቲካ ይሉት መዘዘኛ ሀሳቤ የማይገባውን ሕይወት ገበረ። የዘራባት መሬት ሰብልን ትታ የእሱን ደም በየቦታው ታፍስም ዘንድም ተገደደች። ነግደን ምን እናትርፍ፣ ተምረን እንዴት ውጤት እናምጣ ያሉ ነጋዴና ተማሪዎችም ከገፈቱ ይቀምሱ ዘንድ ተበየነባቸው። እናት የወሊድ ጊዜዋን እየናፈቀች ሳትወልድ እንድትቀር ሆነች። ከ2010 የጥቢ ወራት አንስቶ ስለ መግደልና መገደል፣ ስለ መሳደድና መፈናቀል የአገሪቱ ግብረ መገለጫ ሆኖ በአራቱም አቅጣጫ ናኝቶ የሚሰማ ጉዳይ ሆነ። ታዲያ ይህንን ቀውስ ይፈታል የተባለለት ሰላም ሚኒስቴር ይሉት መንግስታዊ ተቋም ሞፈርን በልጆቻቸው አንገት አስገብተው የሰላምን አስፈላጊነት ከተናገሩ፣ በጋሞ እርጥብ ቄጤማ ይዘው የደም አብዮትን ከተከላከሉ አገር ሽማግሌዎች በተለየ ምን ሰራ? ለምን የቀውስ ውስጥ ተዋናይ ሆነ? ሚኒስትሮችን እንደ ሸሚዝ በመቀየር ለውጥ ማምጣት ይቻላል ወይስ የሚለው እሳቤስ መጨረሻው ወዴት የሚወስድ ነው? ከእንግሊዛዊው ጸሐፊ ጆርጅ ኦርዌል ምናባዊ ተቋም በተለየ ስጋ የለበሰው የወሎ ሰፈር ህንፃና የተቋሙ አመራሮችስ ምን ሰሩ? አስገራሚ አስተያየቶችን እንዲሁም በአንድ ወቅት ተቋሙ ይፍረስ ሲሉ የነበሩ ሰዎችን ሙግት አካተን በአዲስ ማለዳ ትንታኔያችን ልንመለከተው ወደድን። አብራችሁን እስከ መጨረሻው ስትቆዩም የማይባክኑ ደቂቃዎች እንደሚኖሯችሁ ከወዲሁ በመተማመን ነው። ለውጥ መጣ ያሉ ዜጎች፣ ነጻነታችንን እያጣጣምን ነው ያሉ ተስፈኞችም በዛ ብሎ የታየ የመሰለበት የአስገራሚ ወቅት፣ ዲሞክራሲ ይሉት ኃያል ቃል በአዲስ አበባ ጎዳናዎች ስጋ ለብሶ ሲዟዟር መመልከት ብርቅ ያልነበረበት ያ የሙገሳና የሞቅታ አፍላ ጊዜ ሰላምን አምጣ ተዟዙሮ መኖርንም አረጋግጥ የሚል ጥያቄ ለወቅቱ የጠቅላይ ሚኒስትር አብይ አህመድ መንግስት ለማቅረብ አቅም አላጣም ነበር። ወርሃ ጥቅምት 2011 ዓ.ም እናንተ ጠይቃችሁ እኛ ማንፈጽመው ምን አለ የሚል የወቅቱን ታፔላ ይዞ ብቅ ያለው ብልጽግናም ይህንን አሳሳቢ የሰላም ጥያቄ የመመለሻ ጊዜ አሁን ነው በሚል እሳቤ በእንደራሴዎች ምክር ቤት አዲስ ነገር አሰማ። ሰላም ሚኒስቴር ይሉት ካቢኔ መቋቋሙን፣ ሙፈሪያት ካሚል አህመድ የተባሉ ሚኒስትርም የተቋሙ መሪ ሆነው ስለመሾማቸው የአገሪቱ አንደኛ ሰው ገለጹ። ከጆርጅ ኦርዌል የ1984 መጽሐፍ ምናባዊ ተቋም በዘለለ በግዙፍ ህንፃና በፌዴራል በጀት የሚተዳደር ካቢኔ መመስረቱ ግቡ እስከየት ነው ብሎ የጠየቁ የመጪው ጊዜ ታይቷቸው የወደፊቱ ያሰጋቸው ነቢያት አብዝተው ሰጉ። ዳሩ የወቅቱ የፖለቲካ ማዕበል እንዲሰሙ አልፈቀደላቸውምና ወደ ዳር ተገፉ። አሁንም የዘመን ኮርቻ ወደ ኋላ ይመልሰናል። መስከረም 24 2014 ዓ.ም ሀገራዊ ምርጫን አሸንፎ አብዛኛውን የህዝብ ተወካዮችና የክልል ምክር ቤቶችን መቀመጫ የተቆጣጠረው ብልጽግና አዲስ መንግስት የመሰረተበት ዕለት ነው። በዚህ ወቅትም መንግስት ለሰላም ልዩ ትኩረት እንደሚሰጥ፣ በአገሪቱ ያንዣበቡ የደህንነት ስጋቶችን ለመቀነስ እየተሰራ ስላለው ስራም ተነስቶ ሰላም ሚኒስቴር ለሙገሳ በመድረኩ ቀረበ። ብዙዎች አፋቸውን በእጃቸው ከድነው ተገረሙ። የበዙት ደግሞ በወቅቱ የነበረውን የሰሜኑን ጦርነትና በየአካባቢው እንደ ቅጠል የሚረግፈውን ንጹሐን ነፍስ አንስተው ሙግት ሊፈጥሩ ፈለጉ። ሹማምንቱ ግን ሰላም አልጠፋም ሲሉ ሀሳብ የሌለው ኢ ምክንያታዊነት የቀነበበው መከራከሪያን ይዘው ከዛም በኋላ በየመድረኩ መታየት ልምዳቸው አደረጉት። እውነቱ ግን እነሱ ከሚያነሱት መከራከሪያ ጋር ሆድና ጀርባ መሆኑን የሚሞግቱ አስተያየት ሰጪዎች እነ ሸሚዝ በየወቅቱ የሚቀያየሩ፣ አመራራዊ መርጋት የማይታይበትና ይህን የተባለ ተጨባጭና ተሰሚ ውይይት ወይም ስራ በአገሪቱ ያደረገ መስሪያ ቤት አለመሆኑን በማንሳት ምክንያታቸውን ያስቀምጣሉ። ይህ ግን የወቅቱ የሰላም ሚኒስትሯ ሙፈሪያት ካሚልም ሊክዱት አልወደዱም ነበር።
ግጥም መንግስት የጸጥታ ሁኔታውን ለማስተካከል ከነበረው ቁርጠኝነት ተነስቶ ዝምም የተባለ አይደለም። የተሰሩ ስራዎችም አሉ። ግን ደግሞ ቅድም እንደሚጠቀሰው አንዳንዱ ነገር እዚህ ለማብራራት በማይመች ሁኔታ የፈለግነውን ያህል ውጤት ያላመጡ ጉዳዮች አሉ። አማራጮችን አማራጭ 1፣ አማራጭ 2፣ አማራጭ 3 ብለን አማራጭ አስቀምጠን ስንሰራ ነው የቆየ ነው።
አሁን ላይ ሰላም ሚኒስቴር የት ነው ያለው? ምንስ እየሰራ ነው? የሚሉ አስተያየቶች የፖለቲካ አደባባዩ ላይ ሲዘዋወሩ መመልከት አዲስ አይደለም። አንዳንዱ በስላቅ፣ አንዳንዱ ደግሞ ተቃዋሚ ህልውናው እንዳበቃለት አድርጎ ሲናገር ማዳመጥም እንደዚሁ የተለመደው ነው መጥቷል። ተቋሙ ግን እስከ አንገቱ በደረሰ ችግር ተተብትቦ አለው እያለ ነው። ለዚህ ደግሞ የስልጣን ዑደቱን ከአቶ ብናልፍ አንዱዓለም ወደ አቶ መሐመድ እንድሪስ አዘዋውሯል። በዚህ ውስጥ ግን መገደልና መሳደድ አሁንም ድረስ ሊቆሙ ያልቻሉ ዋነኛ የህዝቡ የመከራ ቆፈኑ ነው ቀጥሏል። አሁን ስልጣን ላይ ያለው መንግስት ወንጀልን አስቀድሞ የመከላከል ኃላፊነቱን መወጣት ሲገባው አይደርስም በሚል ቸልተኝነት የተለያዩ ጉዳቶች እንዲደርሱ መንገድ ከፍቷል የሚሉ አስተያየት ሰጪዎች ህዝቡ የሰላም ሚኒስቴር ከመቋቋሙ በፊት በወደ ሰፊነት ተመስርቶ ይቅርታ ባይ ነው፣ የሽምግልና ባህል አለው፣ የጋራ ራዕይም አለው። እስካሁን በእነዚህ እሴቶች በፍቅር አብሮ ኑሯል። አሁንም ለወደፊቱም በእነዚህ ባህሎችና በእሴቶች በሰላም አብሮ መኖር ይችላል። ምንም ክፉ ነገር አይመጣም ይላሉ። ኢትዮጵያ አትፈርስም በሚል እሳቤ ሀገረ መንግስቱን ጠብቆ ለማስቀጠል ሊያመጣቸው የሚችሉ ችግሮችን ቀድሞ መገመትና አስፈላጊና አንገብጋቢ ጉዳይ መሆኑን መረዳት በእርግጥም አስፈላጊ መሆኑን፣ ሰላምም የዚህ ዋነኛ ስምረት መሆኑን መረዳት ግን የተቻለ አይመስልም። የሰላሌ ህዝብ ሞፈር አሸክሞ የሰላም ያለ ሲሉ የጋሞ አባቶች የሚደርስ ከባድ ጥፋት ተገልጦላቸው ስለ ሰላም ሲያቀነቅኑና መሰል ስራዎች ሲሰሩ የሰላም ሚኒስቴር የት ነበረ ተብሎ ቢጠየቅ በእርግጥም ልክ ይሆናል። ሰላም ሚኒስቴርን አቋቁሞ ሰላም ማጣት በሞፈር ያለ ማር እንዳለመብላት ይቆጠራል የሚሉ ታዛቢዎች ሰላም በተመደበ በጀት ሳይሆን በአስተሳሰብ ላይ በሚሰራ ስራ የሚመጣ ስለመሆኑ ያብራራሉ። መገደል፣ መፈናቀልና መሞት የገጽታው አንዱ አካል የሆነው ምስኪንም መቼውን የኔ ተራ ሲል ስጋትን በጉያው ይዞ እንደዞረ ነው። በአመራሮች መቀየር መፍትሄን ጀባ ያላለው ተቋሙ ወይም እንደ ጆርጅ ኦርዌሉ ምናባዊ ሰላም ሚኒስቴር ቀውስን አዋላሽ ከመሆን ይቆጠብ የሚለው በአገሪቱ ጎላ ብሎ የሚደመጥ የማሳሰቢያ ቃልም ሆኗል። እንኑር ላለ ሰይፍን፣ እንስራ ላለ ወጣት ጥይትን መስጠት በተለመደባት ኢትዮጵያ የሰላም ዋጋ አሁንም እንደ ርካሽ የመደብር ዕቃ ቦታ ተሰጥቶታል ማለት አያስደፍርም። ከሰሜኑ ሰው በላ ጦርነት በኋላ በኦሮሚያና አማራ ክልል የተፈጠሩ ችግሮችን ካለ ጥይት ድምፅና ካለ ንጹሐን ሞት ማድረግ የሚቻልበት ከተም በሪን ጥርቅም አድርጎ ዘግቶ አፈሙዝ በአፈሙዝ ለመመለስ እየተሄደ ያለው ርቀትስ የት ድረስ የሚያስጉዝ ነው የሚሉ ወገኖች ሰላም ሚኒስቴር የተባለው ተቋም ይህንን መፍታት ባልቻለበት ሁኔታ ህልው ሆኖ ቆሟል ለማለት ያስደፍራል ወይ ሲሉም ይጠይቃሉ። የጎጃም ገበሬ ከመሬቱ በተፋታበት፣ የወለጋ ነጋዴ ምርቱን አውጥቶ መሸጥ ባልቻለበት፣ የቤኒሻንጉል ጉሙዝ እናት ለተሻለ ወሊድ አገልግሎት በቅርቧ ባለ ጤና ተቋም መሄድ ባልቻለችበት፣ ዘመድ ለመጠየቅ ከአዲስ አበባ በቅርብ ኪሎ ሜትሮች ተጉዞ መመለስ የሚያሳስበው ወጣት በበዛባት ኢትዮጵያ በእርግጥስ ሰላም ሚኒስቴር ምን እየሰራ ነው? ሹማምንቱ ግን አሁንም መናገራቸውን ቀጥሏል። እንደዚህ ጊዜ ሰላም በኢትዮጵያ ምድር ኖሮ አያውቅም፣ ሊኖርም አይችልም እያሉ የሰላምን ዋጋ የሚያውቀው የሚኖረው ነውና ሰላም ላንተ ምንድን ነው ተብሎ የሚጠየቅ የደብረ ማርቆስና የደንቢዶሎ ነዋሪ ግን ምናባዊውን የጆርጅ ኦርዌል ሰላም ተብሎ ሁከት ስለሚያሳየው ሀቅ እንጂ ስላልኖረበትና ስለሚመኘው ሰላም ይናገራል ተብሎ አይጠበቅም። ይፍረስ ሲባል እየቀጠለ፣ ይስራ ሲባል እየሰነፈ እዚህ የደረሰው